ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው እስኪፈታም ድረስ እነሱን check እያደረጋችሁ ብትጠብቁኝ ያው የምትቸኩሉ ካላችሁ ማለት ነው። ሌላው ግን ያው በተራ መፈታቱ አይቀርም፣ እያዩ አላልፍም። መጨረሻ የምለቀው ቪዲዮ ላይ ብታስቀምጡልኝ more ቶሎ እንዲፈታ ይሆናል። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User HIR መቅዲ ደህና ነሽ? እግዚአብሔር ይመስገን። አክስቴ የተልባ እርጦና ማር አቀላቅላ በእንጀራ ስታጎርሰኝ አየሁኝ። ሌላ ደግሞ የሀበሻ ቀሚስ ሳየው ቆሽሾ ግን ሳላጥበው በስነ ስርዓት አጣጥፌ በፔስታል አድርጌ ንጹሕ እንደሆነ አስመስዬ ቁም ሳጥን ውስጥ አስገባሁት። ስለምትፈችልኝ አመሰግናለሁ። እሺ፣ አንደኛ ማሩ ያው የምኞት መሳካትን ነው የሚያመላክተው። በጣም ቆንጆ ነው። ተልባ ያው አዝርት አይነቶችም መልካም ነገር ነው የሚያመላክቱት። እንጀራ መብላት ደግሞ አንደኛ ስራን በረከትን ያመላክትሻል። መጉረስሽ በጣም ቆንጆ ነው። ሀበሻ ልብስ ትዳርን፣ ክብርን፣ ቋሚ ሀብትን ነው የሚያመላክተው። ግን የቆሸሸ ሲሆን ያው ኃጢአትን ስለሆነ የሚያመላክተው ያው መጸለይ ያስፈልጋል። አጣጥፈሽ ነው ስታስገቢ ያየሽው፣ ያው ንስሐ መግባት ያስፈልጋል። ሌላው ቆንጆ ነው፣ ሀበሻ ልብስ ቆንጆ ነው። ግን ሲቆሽሽ ግን ትንሽ ጥሩ አይደለም። ያው ጸሎት አድርጊ፣ ንስሐም እንደዛ ያስፈልጋል። ያንን ነው የሚያመላክትሽ። ቆንጆ ነው። User VT ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ስለፈታሽልኝ አመሰግናለሁ። በህልም ቢሮ ውስጥ አለቃዬ ጠረጴዛ ላይ ትንሽ አገልግል የተበላ እንጀራ ነው ግን አለ አላለቀም፣ ልውሰድ ምግቡን ብዬ ከዛ ግን ሰው የበላው ብዬ ተዋዋለሁ። ከዛ ትምህርት ቤት ጓደኞቼ በሩን ከፍተው ገቡ። አንቺ class ረፍዶ እኮ ብለው ሲሉኝ ለጓደኛዬ ጋር ቦርሳዬን ይዤ ወጣሁ። መቅዲ አበዛሁብሽ፣ ይቅርታ ፍችልኝ። አመሰግናለሁ። እሺ፣ ምግብ ጠረጴዛ ላይ ያለው ሀብትን ነው። ምግብ ደግሞ በረከትን ስራን ነው የሚያመላክተው እንጀራ እና ያው አለ ግን አልበላሽውም። ያው ጸሎት አድርጌ ትምህርት ቤት ደግሞ ያው ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው። ከህይወት የምትወስጃቸው ትምህርቶች እንዳሉ የሚያመላክት ነው። በአጠቃላይ ጸሎት ማድረግ ያስፈልጋል። ያንን ነው። ቦርሳ ልጅን ነው የሚያመላክትሽ። በር ነው ያልሽኝ። በሩ ከፍተው ገቡ። በር ሲከፈት ቆንጆ ነው፣ መጪ ጥሩ ነገር እንዳለ የሚያመላክት ነው። ስለዚህ ቆንጆ ነው። የተዘጋ በር ነው ጥሩ የማይሆነው። የተከፈተ በር ቆንጆ ነገር ነው፣ መልካም ነገር ከፊት እንዳለ የሚያመላክት ነው። ቆንጆ ነው። User CB ሰላም መቅዲ አትለፊኝ በጌታ። እቤት ቁም ሳጥን ብፌም ይመስለኛል ግን በአዲስ የተሰራ ነው የሚገጣጠም ነው ተብሎ ሁሉም ቤት ገብቶ ከባለቤቴ ጋር ልናስተካክለው እያስተካከልን ነቃው ፍችልኝ። እሺ፣ እቃ ሰውን ነው የሚያመላክትሽ እና ያው ማስተካከል ደግሞ ነገሮቻችሁን አብራችሁ እንደምታስተካክሉ የሚያመላክትሽ ነው። በጣም ቆንጆ ነው። ያው ቁም ሳጥን ደግሞ አንደኛ እቃ ሰውን ነው የሚያመላክተው፣ ሁለተኛ ደግሞ ያው ልብስም የምናስቀምጥበት አይደል? ልብስ ያው ጸጋ ስለሆነ ነገሮቻችሁን እያስተካከላችሁ እንደምታስተካክሉ አብራችሁ ነው የሚያመላክትሽ። ቆንጆ ነው። ሂዊ hi መቅዲ ሰላም። ባለፈው ከስራ ቦታዬ በቦርሳዬ ስጋ ከትቼ ሄድኩኝ ብዬ ፍችልኝ ብዬሽ ነበረ። እባክሽ ፍችልኝ። እሺ፣ ያው ስጋ ምን አይነት ስጋ? ሁለቱም የተለያየ ስለሆነ ብስልም ጥሬም ጥሬ ትንሽ ጥሩ አይደለም። ብስል ከሆነ ግን ሲሳይን ነው የሚያመላክትሽ፣ ቦርሳ ልጅን ነው የሚያመላክትሽ፣ ሴት ልጅን። ስጋው ደግሞ ብስል ከሆነ ሲሳይ ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። User UW hi መቅዲ የኔ አልተፈታም በጣም ቆየብኝ። ሌላ እኔ ፈትቻለሁኝ ግን ፍቅረኛዬ የፈታሁት ባሌ አዲስ የታሸገ መነጽር ይሰጠኛል። ሌላ ሁለት ድመት ከቤቴ ገብተው ይመስለኛል። በመጥረጊያ እየመታኋቸው አስወጣኋቸው። ፍችልኝ። አመሰግናለሁ። እሺ፣ ድመት ያው ጥሩ አይደለም። የቅርብ ሰው ጠላትን ነው የምታመላክተው ድመት እና ከቤትሽ ማስወጣትሽ ጥሩ ነው። ከህይወትሽ ማስወጣትን ነው። መነጽር ሲሰጥሽ ማየትሽ ነገሮችን ትኩረት ሰጥተሽ ማየት እንደሚኖርብሽም ያመላክትሽ ነው። ያው በመሀል የገቡ ሰዎች እንዳሉ፣ ጠላት የሆኑባችሁ፣ ቤታችሁን የበጠበጡ ወይ ፍቅረኛሽን እንደዛ በመሀል ገብተው ያለያዩአችሁ ሰዎች እንዳሉ የሚያመላክትሽ ነው። እና ግን አወጥተሽ ማስወጣትሽ ድመቶቹን በጣም ቆንጆ ነው። የቅርብ ሰው ጠላትን፣ ሴት ሆና የቅርብ ሰው ጠላትን ነው የምታመላክተው ድመት። ጸሎት አድርጌ፣ ቆንጆ ነው። ከህይወትሽ ነው እንዳስወጣሻቸው የሚያመላክትሽ እና ነገሮችን እንደምታስተካክሉ፣ ያው መነጽር የሰጠሽ ዙሪያሽን ማየት በደንብ እንዳለብሽ የሚነግርሽ ህልም ነው እና እንደዛ አድርጌ ያው ያንን ነው። ሱራ መቅዲ፣ ዛሬ የሆነ ህልም አይቼ እስካሁን እያሰላሰልኩኝ ነው፣ ጨንቆኛል። ህልሙ ምን መሰለሽ? በጣም ከምወዳት ከማፈቅራት ልጅ ስጦታ አምጥቼልሃለሁ ብላ የእመቤቴ ማርያም ስዕል ሰጠችኝ። እኔም ስቅስቅ ብዬ አለቀስኩኝ። እዚህ ጋር እሷ አታቀኝም፣ አትግባባኝም። እኔ ግን አሁን ድረስ እወዳታለሁ። እንዴት በህልም ስጦታ ይዛ ልትመጣ ቻለች? ግራ ገብቶኛል። እባክሽ ፍችልኝ፣ መልስ ስጭኝ። እሺ፣ ስጦታ ሲሰጥ ማየት ያው የምታገኘው መልካም ነገር እንዳለ ነው። ያው የእመቤቴ ነው ምስለ ስዕል የሰጠችው። ጸሎት አድርግ፣ ለእመቤቴ ንገራት እና ያው ስቅስቅ ብለህ ስታለቅስ ማየት የምትደሰትበት ነገር እንዳለ ነው የሚያመላክት። ስለዚህ ያው አንተ ትወዳታለህ፣ ያው እሷ አታውቅም ነው ያልከው። ስለዚህ ያው በሁለታችሁ ጥሩ ነገር እንደሚፈጠር ነው የሚያሳየህ ህልምህና ማልቀስ ደግሞ በጣም ቆንጆ ነው። መደሰትን ነው የሚያመላክተው ለቅሶ እና ጸሎት አድርግ፣ በጣም ቆንጆ ነው። ያው የእመቤቴ ነው ይዛል የመጣችው። ያው ጸሎት ለእመቤቴ ያው መናገር ልብህን ያንን ነው። ቅድስት ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ባለቤቴ የበግ አራቱንም እግሮች ዛፍ ላይ ሲያስር አይቼ ከዛፉ እናቴ በግ ገዝቶልሻል እዩ። ከዛ አንገቷን ከቤት ውስጥ ውጥት አድርጋ አየችና ደስ አላት። እኔም ጾም አይደል እንዲህ ብዬ ከዛ ነቃው። በጉ ግን አልታረደም። ፍችልኝ በማርያም። እሺ፣ በግ አንደኛ ክርስቶስን ያመላክታል። ሁለተኛ ደግሞ ስለት ካለ ማስታወስ ያስፈልጋል። ያንን ነው የሚያመላክተው። ሶስተኛ ደግሞ የትልልቅ ሰዎችን ትኩረት ማግኘትን፣ የትልልቅ ሰዎችን ትኩረት መሳብ ያንን ነው የሚያመላክተው እና በጣም ቆንጆ ነው። ሙዳይ ሰላም መቅዲ ሰላም። በእውነታው አባቴ ያለው ጸበል ነው እና በህልሜ ደግሞ አባቴ አንድ እብድ እንደ እብድ ሲያደርገው አየው። ምን ይሆን እህቴ? እሺ፣ አባቴ ሲያብድ ያየሁት ናችኝ እና ያው ጥሩ ገቢም ነው የሚያመላክተው ወይም ደግሞ የሚገኝ የሆነ የሚገኝ ነገር እንዳለ፣ ያው እንደ የሆነ ጥቅም እንደምታገኝ አንቺ ማለት ነው የሚያመላክትሽ። ያው ያበደ ሰው ማየት ምናምን ያንን ነው የሚያመላክተው እና ቆንጆ ነው። ያው እንትን የለውም። ያው ጸበል ጸሎት አድርጊላቸው፣ ቆንጆ ነው። ከድጃ መሐመድ hi መቅዲ፣ በህልም ዶሮ መግዛትና የሃይማኖት መሪ ሲመርቁኝ ጸሎት ሲያደርጉልኝ ምንድን ነው ህልሙን ያየችው እህቴ ናት። እሺ፣ የሃይማኖት መሪ ማለት ቄስ ከሆነ፣ ጳጳስ ቄስ ከሆነ አንደኛ ክርስቶስን ያመላክትሻል፣ መድኃኒዓለምን ያመላክትሻል፣ ወይም ደግሞ በዕለቱ የዋሉ ቅዱሳንን ነው የሚያመላክትሽ እና በጣም ቆንጆ ነው። ምን አይነት ዶሮ ነው ስትገዢ እያየችው? ያው ብዙ አይነት ፍቾች ስላሉት ማለት ነው። ዶሮ ከለሩ ራሱ ይወስነዋል እንደ ፍቺው። እዚህ comment section ላይ አስቀምጭልኝ እና reply አደርግልሻለሁ በእንትን ፍቺዎቹ የተለያየ ስለሆነ ማለት ነው።
User UW hi መቅዲ፣ ስድስት ቪዲዮ አይቻለሁ አልተፈታም፣ እከታተላለሁ፣ ፍችልኝ፣ አመሰግናለሁ። እሺ ያው በተራ ነው የምፈታው። እንደዛ የማይሆንበት ወይ የተለየ ሌላ ቦታ ላይ አስቀምጠሽ ካልሆነ ያው በእንትኑ ከሆነ መፈታቱ አይቀርም፣ በተራ ይፈታል። ምናልባት ከዚህ በፊት ያው ተፈቶ ሊሆን ይችላል። አሁን ያው ላይ ሳታይ ሊሆን ይችላል የላክሽልኝ፣ መጀመሪያ ላይ ላክሹ ሊሆን ይችላል እንጂ እያየሁ አላልፍም። እሺ ካልተፈታ እዚህ ከስር ላይ ብታስቀምጭልኝ ትቼ ነበር። ኮፒ አድርገሽ paste ብታደርጊ ቀላል ነው። ይሄም ብቻ ነግረሽኝ ከእንትን ከምትይ ያው እንደዛ አድርጉልኝ። ካገኘሁትም አሁን ይፈታል ወይም ተፈቶም ሊሆን ይችላል። እሺ ፍቃደ ሰላም መቅዲ እንዴት ነሽ? ህልሜን አያቴ በህይወት የለችም። ሶስት ቀለበቶች በመሀል ጣቷ ላይ አድርጋ ነበረ እና ከሶስቱ ቀለበት እኔ ነጭ ቀለበት መርጬ ተቀበልኳት በግድ። ከዛ ትንሽ ጣቴ ላይ አረኩት በቀኝ እጄ የኔ ነገር ሲሰራ ወድቆብኝ በእግራችሁ አየሁኝ። ምን ይሆን? በእግራችን? እሺ ቀለበት ያው ልጅን ነው የሚያመላክተው። የሞቱ ሰዎች ሲጎበኙ ደግሞ ያው መልካም ነገርን ያመላክታል። ግን ያው ከኛ የሚፈልጉ ነገር አለ፣ ዝክር ዘክርላቸው ያንን አድርግ እና ያው ቀለበት ግን ልጅን ነው የሚያመላክተው። User WT ይሄ ለአራተኛ ጊዜ ነው ስጽፍልሽ፣ አሁን ግን መጨረሻዬ ነው። አፍንጫ መበሳት ጌጥ ማድረግ ፍቅረኛዬ ግን ይቆጣኛል። ወንድሙ ተዋት መብቷ ነው ይለዋል። እባክሽ ፍችልኝ። እሺ ጌጥ ያው ሴት ልጅን ነው የሚያመላክትሽ። ጌጥ የጆሮ ጌጥም ሆነ የምንም ጌጥ ሴት ልጅን ያመላክትሻል። ልጅን ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያንን እነሱን ያው በደቂቃቸው መለየት ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው። ያው ካልተፈታ ሶስት ቪዲዮ check አድርጉ። ያው በተራ ስለሆነ ትንሽ ሊዘገይ ይችላል። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ስፈልገው አንደኛ ጊዜ እንዳልፈጅ ነው። ሁለተኛ ደግሞ አልተፈታም ያላችሁ ላይ ሳየው እንኳን ወዲያው እግረ መንገድ እንዲፈታ ስለሚያደርግ ነው። እንደዛ አድርጉ ምላችሁ፣ እንደዛ አድርጉ። ሁለተኛ ቻናሌን ቤተሰብ ሁኑ፣ ቪዲዮቹንም ያዋቸው ጋብዣችኋለሁ። እና ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። የኔን ቪዲዮ ስታዩ ያው VPN ማብራታችሁን እርግጠኛ ሆኑ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።